ገድለ አባ ጊዮርጊስ ዘጋስጫ ክፍል 1። ሰማየ ሰማያት በማይወስነው የኪሩብ ጀርባ በማይሸከመው የዓለምን ፍጥረት ሁሉ በልቡ ሐሳብ በፈጠረው የቀኑን ብርሃንም በቃሉ ንባብ በፈጠረው በረቂቅ ደመና ሆድ የውሃውን ግዘፍ በሚያቋጥረው የባህር አንበሪንም በሚቆርጠው ልዩ ሶስት በሆነ በሥላሴ ስም ኃይሉን ሁሉ መናገር አይቻለንም። ነገር ግን ዕውቀትን ለእርሱ እንተውለት ለዘላለሙ አሜን። ንጹሕና ድንግል የሚሆን እግዚአብሔርን የለበሰ የአባታችን ጊዮርጊስን የአንደበቱን ቅልጥፍና የቃሉን ጣዕም ገድሉንና ትሩፋቱን በመልካም መስማማት እንጽፍ ዘንድ በእግዚአብሔር አጋዥነት እንጀምራለን። በንጹሕ ኃይልና በፍጹም ልብ መስቀሉን ይሸከም ዘንድ ጌታችን ኢየሱስ ክርስቶስን የመሰለው እርሱ ጌታችን በወንጌል መስቀሉን ያልተሸከመ ያልተከተለኝም የእኔ ደቀ መዝሙር መሆን አይችልም እንዳለ፣ ዳግመኛም በሰማያት ያለ የአባቴን ፍቃድ የሚያደርግ እርሱ እናቴ ወንድሜም እህቴም ነው አለ። ይህቺ መልካም ተስፋ አባታችን ጊዮርጊስን በሥጋው ቁስልን ይታገዝ ዘንድ የመስቀሉንም ተግዳሮት ይሸከም ዘንድ አተጋቸው። ነፍሱን ያገኛት ዘንድ ጣላት፣ ይገዛትም ዘንድ ናቃት። በኃላፊውም ገንዘብ ወዳጁን ገዛ፣ ይኸውም ምጽዋት ነው። ባለቀ ጊዜ በዘላለም ቤታቸው ይቀበሉ ዘንድ የቤተ ክርስቲያን የአንድነቷ ፍጻሜ እኚህ ናቸው። የኃላፊውን ዓለም ከንቱ ሥራ ከማየት እየሸሸ ለእግዚአብሔር ዘወትር የሚገዛ ሆነ። ብፁዕ ጳውሎስ ከክርስቶስ ጋር ከሞታችሁ በእግዚአብሔር ቀኝ የተቀመጠው በክርስቶስ ምድራዊውን ያይደለ ሰማያዊውን ነገር ፈልጉ ያለውን ቃል አስቦ ሰማያዊውን ሥራ ወደደ። ወዳጆቼ ሆይ፣ እረፍቱ ሐምሌ 7 ቀን የሆነ የቅዱስ አፈ በረከት ጊዮርጊስን ዜናውን እንነግራችሁ ዘንድ ሕሊናዬ ግድ ይለኛል። ነገር ግን የጠላት ዲያብሎስን ውጊያውን ሰልፉን ሁሉ ያሸነፈ የዚህን ኃያል ክብር እንጀምርና እናገር ዘንድ እፈራለሁ። በስጋ ከመዋጋት በነፍስ መዋጋት ይከብዳልና። የስጋ ውጊያ ጦርነት ከስጋውያን ጋር ነው። የነፍስ ውጊያ ግን ከመናፍስት ጋር ነው። አሁንም ምስጋናዎቹን ለመናገር የእውቀቴን ጉድለት የልቦናዬንም ድካም እኔ ያውቃለሁና፣ ይልቁንም ሐሳቤ ደካማ አንደበቴም ጸያፍ ነው። ነገር ግን በዚህ ኮከበ ብርሃን ልቦናዬን ያብራልኝ፣ እውቀት ለጎደለው አንደበቴም ኃይልን ይሰጠው ዘንድ የአባታችን ጊዮርጊስ የበዓሉ ደስታ ለጠራቸው ክርስቶስን ለሚወዱ ምእመናን የሚጣፍጥ ገድሉንና ድንቅ ታምራቱን በትንሹ እናገር ዘንድ እግዚአብሔርን ተስፋ አደርጋለሁ። ሐሰት አይደለ እውነትን በእውቀት መሻት እናገር ዘንድ ይሰጠኝ የሚገባውንና የምናገረውንም አስባለሁ። እርሱ ለጥበብ መሪ ለጠቢባንም መቅኛቸው ነውና። የአምላካችን ክርስቶስ ስዕልና ማደሪያ የሆነ የአባታችን ጊዮርጊስን ስራውን እንናገር ዘንድ። አባታችን ጊዮርጊስ የሚያበራ የክብር ኮከብ፣ የኢትዮጵያ ብሩህ ፀሐይ፣ ስሙ የሚጣፍጥ ምግባሩም የቀና ነው። ከአብ ከወልድና ከመንፈስ ቅዱስም ሞገስን ያገኘ እርሱ የሃይማኖት መምህር የቤተ ክርስቲያንም መሰረት ነው። ከእነርሱም ዘንድ የማሸነፍ ጋሻን ተቀበለ። የቤቱ አገልጋይ ይሆን ዘንድ አብ የመረጠው፣ የመሠዊያው ካህን ይሆን ዘንድ ወልድ የወደደው፣ የሕጉ አስተማሪውም ይሆን ዘንድ መንፈስ ቅዱስ ያከበረው ይህ አባታችን ጊዮርጊስ ነው። በዘመናቸው አባቶቻችንን እናመሰግናቸው እናመስግናቸው ይለን ዘንድ የሲራክ ልጅ ኢያሱን ዛሬ ልንጠራው ይገባናል።
እግዚአብሔር ብዙ ክብርን ሰጥቷችኋልና ክብሩም ከዓለም መፈጠር አስቀድሞ ነውና። እኛም እንደዚሁ በእውቀቱ እውነተኛ ካህን የተባለ የቋንቋዎች አባትና የጥበባት ባህር አባታችን ጊዮርጊስን ዛሬ እናመስግነው። በጥበቡም መካሪ ነው፣ በትንቢቱም በውስጡ ያለ የቃሉን ጥበብ ይናገራል። የቃሉ ጣዕም እንዳማረ መሰንቆ ነው። የንባቡም ምስጋና እንደ ወይን መጠጥ ደስ ያሰኛል። ከተሳሉ አበውም አንዱ እርሱ ነው። ያልተረሳችበት ጽድቁ ለዘላለሙ ከልጆቹ ጋር ጸንታ ትኖራለች። ርስቱ በልጆቹ ላይ መልካም ነው። የሚናገሩበት ስምን ተወ፣ ሕዝቡም በጥበቡ ተናገሩ። ወንጌላዊ ካህን ጊዮርጊስ ያለመለያየት የሥላሴን ሦስትነት ያለመጨመርም የመለኮትን አንድነት የሚናገር ነው። በሰው ባህሪ መለኮትን በወለደች በድንግልና ምስጋና ወይም ማህሌት የሚቆምና የሚያመሰግን ጊዮርጊስ ከአላውያን ጋር የሚከራከር የከሃዲያንንም ራስ በቃሉ ሰይፍ የሚቆርጥ ነው። ጊዮርጊስ እንደ ሙሴ የኦሪት አስተማሪ፣ እንደ ሄኖክም የተሰወረውን የሚያይ፣ እንደ ኤልያስ ለአምላክ ውግ የሚቀና፣ እንደ ኢሳይያስም ቃሉ ከፍ ያለ ነው። ጎልያድን የገደለው አዲሱ ዳዊት ነው። በጎልያድም የተመሰሉ ዲያብሎስና ሰራዊቱ ናቸው። የመንግሥተ ሰማያትን መክፈቻዎች የተቀበለ ጴጥሮስ ይህ ነው። ከኢየሩሳሌም እስከ አልባሪቆን ያስተማረ ልሳነ እፍረት ጳውሎስ ይህ ነው። በዚያም የብርሃን እናት እመቤታችንን አያት። ከነቢያት የትንቢት ወለላ የጠገበ ከሐዋርያትም የትምህርታቸውን ምንጭ የጠጣ ነው። ጊዮርጊስ የእውቀት ባህር፣ የበጎ ሕሊና ምንጭ፣ የምክር መገኛ፣ የሚስጥርም ወንዝ ነው። በመለኮት ጨውነት የጣፈጠ በሃይማኖትም ቅባት የታተመ ነው። እንደ አሳፍ አመስጋኝ፣ እንደ ዮሴፍ አመስጋኝ፣ እንደ ዮሴፍም የተሰወረውን የሚያይ፣ እንደ እዝራ ሱቱኤልም ልቦናው የጸና፣ እንደ ዳንኤልም ፈራጅ ነው። ይህ ብሩህ ፀሐይ በእግዚአብሔር ሰማይ በጠፈር የሚያበራ ነው። ይህችም ቅድስት ቤተ ክርስቲያን ናት። በብርሃን ቀን እንደ ምሉ ጨረቃ በደመና ውስጥ እንደሚያበራ ኮከብም እንዲሁ ቤተ ክርስቲያንን በትምህርቱ ብርሃን አስጌጣት። መዓዛውና ፍሬው ልዩ ልዩ የሚሆን የገነት ተክል ነው። በጽዮን የሽቱ መያዣ የሚጠበቅ ርሄ የተባለ ሽቱ ነው። ከብር መድረክ ላይ የቆመ ንጹሕ የወርቅ አምድ ነው። የመልኩ ደም ግባት የሚያስደንቅ ህብሩም ድንቅ የሚሆን የህንድ ድንጋይ ነው። ሰምፔር በተባለ ዕንቁ ላይ የተሰራ የዕንቁ ድንጋይ ነው። በጠራ ወርቅ የተጠጋ እብነ ጳዚዮን ነው። በትምህርቱ ብርሃንነት የኢትዮጵያን ምድር ያስጌጣት ከፑርሄም የተገኘ ሶፎርና ሶም የተባለ ዕንቁ ነው። በሙሽራው አንገት ላይ እንዳለ ዝርግፍ ወርቅና በሙሽራው ራስ ላይ እንዳለ የዕንቁ አክሊል ቤተ ክርስቲያንን በቃሉ ብርሃንነት አስመካት። በነገስታት ራስ ላይ እንዳለ እንደ ወርቅ አክሊልና በገዢዎች ጣት ላይ እንዳለ የብር ቀለበት ነው። ለቤተ ክርስቲያን የድርሳኑን መጽሐፍ ሰጣት። በሙሴ የሕግ መጽሐፍትና በነቢያት ትንቢት አጣፈጣት። በሐዋርያት የትምህርታቸው ትእዛዝና በድንግል የምስጋና ማህሌት አጸናት። በትጉሃን የታላቅነት ዜና፣ በአሸናፊዎች ሰማዕታትና በገዳማውያን መነኮሳት ገድልም አስደሰታት። ጊዮርጊስ በሰርግ ቤት እንዳለ የምስጋና መሰንቆ፣ በበዓልም ጊዜ እንደሚሰማ መለከትና በገናም ነው። በአፉ እስትንፋስ በደብረ እግዚአብሔር የሚሰማ የሀገር ደስታም ነው። ጊዮርጊስ በልቦና እርሻ ላይ ሕግን የሚዘራ ጥበበኛ ገበሬ ነው። የቃሉን ፍሬ ስለ አንዱ ፈንታ 30፣ 60፣ 100 እጥፍ አፈራለት። አሁንም እግዚአብሔር ያመሰገነውን ምን አመሰግነዋለሁ? ጸሎቱና በረከቱ የሃይማኖቱ ኃይል በልቡ አድራ ያለች የአምላኩ የፍቅር ወላፈን በጸሎቱ ስለታመንን በእኛ ላይ ትኑር።
ለዘለዓለሙ አሜን። ክርስቶሳውያን ወንድሞቼ ሆይ፣ ልደቱ እንዴት እንደሆነ እንነግራችሁ ዘንድ ይገባል። አባቱ ከተከበሩ ወገኖች ወገን የሆነ ስሙ ጽዮን የተባለ መጽሐፍትን የሚያውቅ ነው። እናቱም ከወለቃ ሹማምንት ወገን የሆነች ስሟ እምነ ጽዮን ነው። ሸግላ በተባለች ሀገር የሚያበራ ኮከብ ከነርሱ ተወለደ። እናቱም እግዚአብሔርን በመፍራት አሳደገችው። በጥበብና በኃይልም ጸና። የእግዚአብሔርን መንፈስ ከእርሱ ጋር ይሄድ ነበር። በመጽሐፈ መሳፍንት እንደተነገረ ያችም ሴት ልጅ ወለደች፣ ስሙንም ሶምሶን ብላ ጠራችው። ያንንም ሕፃን እግዚአብሔር ባረከው። የእግዚአብሔር መንፈስ በሳራና በእስታይል መካከል ባለው በዳን ሰፈር ከእርሱ ጋር ይሄድ ነበረ። እንደዚሁም እግዚአብሔር ይህንን ሕፃን ባረከው። የተመረጠ ሰማዕት ጊዮርጊስን በመማፀን ስሙን ጊዮርጊስ ብለው ጠሩት፣ ሰየሙት። እንደ ልጆችም የሚታወክ አይደለም፣ እንደ ጓደኞቹም አይጫወትም ነበር። የመምህራንን መንገድ ይከተል ነበር እንጂ። ወደ ቤተ ክርስቲያንም ይሄድ ነበር። አባቱም እግዚአብሔርን የሚወድ ቁጥሩ በቤተ መንግሥት በድንኳን ካሉ ካህናት ጋር ነበር። ልጁን በጥሩ አስተዳደግ አሳደገው። ጥቂት ባደገም ጊዜ ወደ ጳጳስ ወስዶ ዲቁናን አሾመው። ከዚህም በኋላ በንጉሥ ዳዊት ዘመንና የሐይቅ አቃቤ ሰዓት ሰረቀ ብርሃንም በተሾመበት ዘመን በሐይቅ ባህር ወደምትገኝ የእስጢፋኖስ ገዳም ላከው። የዚያችም ደሴት ካህናት እጅግ ጠቢባን፣ ለማንበብና ለመተርጎም መጽሐፍትን የሚያውቁ ደጋጎች ነበሩ። ስለዚህ ወደ እነርሱ ላከው፣ ያስተምረውም ዘንድ ለመምህር ሰጡት። ጊዮርጊስ ግን ለማጥናት ዘገየ፣ የእግዚአብሔር ቃልም አልገባውም። ይህም ስለ ኃጢአቱ አይደለም፣ የእግዚአብሔር ሥራና ጌትነቱ በእርሱ ላይ ይገለጥ ዘንድ ነው እንጂ። ጸጋ ያለ መከራ አይሰጥምና ያለ መፈተንም ማብዛት አይቻልም። ደቀ መዛሙርቱ በጠየቁት ጊዜ ጌታችን እንደተናገረ ይህ ዕውር በማን ኃጢአት ተወለደ? በራሱ ነውን ወይስ በወላጆቹ አሉት። እርሱ አልበደለም፣ ወላጆቹም አልበደሉም፣ የእግዚአብሔር ሥራ በእሱ ላይ ይገለጽ ዘንድ ነው እንጂ አላቸው። ሐዋርያትም መንፈስ ቅዱስ እስኪወርድላቸው ድረስ በትንሽ ዕውቀት ነበሩ። በመጽሐፍት ያለውን ገና አላወቁምና ተብሎ እንደተጻፈ እንዲሁ ጊዮርጊስ የመጽሐፍትን ቃል በመጠኑ በማወቅ ኖረ። ጸሎቱና በረከቱ ከሁላችን ጋር ይኑር፣ አሜን።